ይኸውልህ ልጄን ወስደህ ከጣልክበት አሁኑ ነው አምጣልኝ። አላውቅም አላውቅም፣ ግን እኔ የማውቀው በዚህ ቤት ውስጥ ያለኝ ብቸኛ ጠላት እሱ እንደሆነ ብቻ ነው።
ጽናትዬ እንግዲህ በሌላ ስራ ህይወት ሆና ባለፈውም አካፍያችሁ ነበረ ይህንን ድራማ ማለት ነው። አሁን ደግሞ ክፍል 5 ማለት ነው ቀጥሏል። እዛው ላይ ህይወት እንግዲህ ልጅ ወልዳ ልጇን አስተኝታ ወደ መታጠቢያ ክፍል ሂዳ ስትመለስ ልጇን ካስተኛችበት አልጋ አላገኘቻትም። እንግዲህ ሳሚን ስለጠረጠረች እሱን ተያይዘው ከሱ ጋር ልጄን አምጣ እንዳለችው የባለፈው ክፍል እዛ ላይ ነበር ያቆመው። ሰላም እንዴት ናችሁ? ውድ የቻናሌ ተከታታዮች በመላው ዓለም የምትገኙ ሰላም ፍቅር ለእናንተ ተመኘው። በቅድሚያ ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ subscribe፣ share እንዲሁም ነባር ቤተሰቦቼ ቪዲዮን share like በማድረግ ልጄን የሚወስዳት ሰው ማንም የለም እያለች በተደጋጋሚ በተማጽኖ ጥያቄዋን እየጠየቀች ነበር። በዛ መሀል ደግሞ ሳሮን ሳሚ ለምን ይወስዳታል? እንዴት ሊወስዳት ይችላል? ስትል ነበር። ሳሮን እንግዲህ የሳሚ ባለቤት ማለት ነው። ህይወትም እኔ እንጃ ለምን እንደሚወስዳትማ አላቅም ስትል በልህ ነበር የምትመልስላት። ልጄን አምጣልኝ ልጅ አንዲት ፍሬ ልጅ አንዲት ህፃን ልጅ ለአንተ ምን ልታደርግልህ ነው? ቤትን ከሆነ ለቅቄ እወጣልሃለሁ እያለች በተደጋጋሚ ስለ ልጇ ጥያቄዋን ታነሳለች። ሳሚ ግን ጉዳዩ አልነበረም፣ ምንም አይላትም። ዳጊ በመሀል ግን ዳጊ እንግዲህ የሳሮን ወንድም ማለት ነው፣ በሌላው ስራው ናሆም የምናውቀው በመሀል እውነት ይቺ ህፃን ጠፋች ማለት ነው እንዴ? ነገሩ መረረ ማለት ነው እንዴ? እያለ ሀሳቡን ሲያነሳ በመሀል ሳሚ ከዚህ በላይስ አታብዢው፣ አበዛሹ፣ እኔ አንቺን ልጅ ምን ላደርጋት ነው የምወስዳት በማለት ተነስቷል ማለት ነው ከተቀመጠበት። ህይወት ግን ከአንተ ሌላ ማንም አልጠረጥርም፣ ማንም ሊወስዳትም አይችልም ልጄን ስትልም ሳሮንም ባክሽ ህይወት ተረጋጊ ያለችም ቀስ ብላ ስትለምናት ነበር። ህይወት ግን ያልተያዘ ግልግል ያውቃል፣ ልጄ እኮ ናት የጠፋችው፣ እንዴት ነው የምረጋጋው? መስዋዕት ከፍዬባታለሁ ብዙ መስዋዕቶችን እና የወለደ አንጀት እኮ ነው፣ እንዴት ልጄ ልተዋት ስትልም በሚያሳዝን ድምፅ ስትናገር ነበር። ዳጊም በጣም አዝኖና ተክዞ ከአጠገቧ ተቀምጦ እናየዋለን። በሁኔታው በጣም ተደናግጦ ነበር። ሳሮንም አንቺን ራስሽን አረጋጊው፣ ሁሉም ነገር ቀስ ብሎ ይሆናል እና ተረጋጊ እያለች ነበር። ተደጋጋሚ ቀስ ያለ ሀሳብ መሰጣት። እሷ ግን ልጄ ናት፣ ልጄን አምጣ፣ ካላመጣ ሳሚ ለፖሊስ ሪፖርት አደርግብሃለሁ ስትለውም ሳሚና ዳጊም ተረጋጊ ነበር ያሏት። ሳሚም ትዕግስቴን አትፈታተኝም በማለት መልስ ሰጥቷት ነበር። በመሀልም ስልክ ተደውሎለት ወጥቶ ከሰው ጋር ነኝ እኔ ሳልደውል አትደውሉልኝ፣ ለማንም እንዳትናገሩ አይነት መልእክት እየላከ ነበር። እንደዛ እንዳይሰሙት ነበረ እንደዛ ብሎ ወጥቶ ነበረ በረንዳ ላይ የሚያናግረው። ህይወትን በጣም እያለቀሰች ብዙ መከራ ያየሁባት ናት፣ ብዙ ፈተና ይቻለው እኮ ሳሮን እንዴት ልረጋጋ እያለች በጣም በሚያሳዝን ተማጽኖ ስለ ልጇ የት እንዳለች ትማጸናለች፣ ትፈልጋለች፣ ባካችሁን እርዱኝ እያለች ነበር። በዛ መሀል ግን ሳሮን ምንድን ነው ሀሳብ ያመጣችው? በዚህ በሰፈር ውስጥ ስጠይቅ ከ3 ወር በፊት አንዲት ህፃን ጠፍታ ነበር ብለዋል እና ህይወትም ተገኘች ወይ ስትል no አልተገኘችም፣ ለዛውም ደግሞ ብዙ ገንዘብ እንደሚያስፈልግ ለፍለጋው ትገልጽላታለች። በዛ መሀል እኔ ታዲያ እንደዚያ ከሆነማ ልጄን ወስደዋት ይሆን እንዴ? የኔንም ልጅ እዛው ሰረቋት እንዴ እነሱ በማለት ሀሳቧን ወደዛ የሆነ እንድታመነታ እንድታስብ አድርጋታለች ማለት ነው። ገንዘብስ ቢጠይቁኝ እንዴትስ ገንዘብ ልከፍላቸው ስትልም ዳጊ ያ ማለት በቡድን ተደራጅተው የሚሰሩ ናቸው ማለት ነው፣ ህጻናትን የሚያግቱ ናቸው ማለት ነው ሲላትም ሳሮንም አዎ ህጻናትን ወላጅ መውለድ ለማይችሉ ሰዎች ይሸጧቸዋል። አቅመ ሔዋን የደረሱን ደግሞ ያደጉትን ደግሞ በጣም ከባባድ ስራና መጥፎ ነገር ያሰሯቸዋል ስትልም ሀሳብ ሰጥታለች ማለት ነው። በዛ መሀል ግን ስለ ገንዘቡ አታስቢ እንከፍለዋለን ብቻ ልጅቷ ትገኝ እንጂ ሲልም ዳጊ አጽናንቷታል። ህይወት ልጄን አጥቼ መኖር አልችልም እኮ ስትልም ዳጊና ሳሮንም በጣም እያዘኑ ነበር። የሀዘን ነገር ነበር የሚታይባቸው እና ልጄን እንዴት ነው ማገኛት? አታስቢ እባክሽን፣ ሁሉም ነገር ቀስ ብሎ ተረጋግተን እንደርስበታለን እያሏት ሳሚ ድንገት በር ከፍቶ ሲገባ በድጋሚ በጣም ሰክሮ ምናምን ነበር የመጣው። በዛ መሀልም ሰክረ መጣ እያለች ሳሮን ያው ደግፈው ምናምን እንዳይወድቅ ሶፋ ላይ ያስቀምጠው ነበር።
እንዴት እንደዚህ ታደርጋለህ በዚህ ቀን እንዴት ስትለው ሳሮንም ዛሬ በቃ ሰከርኩኝ፣ እሱም ደግሞ የህይወት ልጅ በቃ ዛሬ ጠፋች፣ ልጇ ጠፋች፣ አዘንኩኝ፣ በዛ ምክንያት በቃ ጠጣሁ ምናምን የሚል መልስ ነበር የሰጠው። ህይወት እያለ ነበርም ሲጠራት የነበረው በስካር መንፈሱ። አትጥራት፣ በዚህ ቀን አትጥራት፣ ልጇ ጠፍታ እያሷ የተጨነቀች አንዴ አንተ እንዴት ትጠራታለህ ስትለው ሳሚ ህይወት እንኳን ማርያም ማረችሽ የሚል ነገር ነበረ። ህይወትን በጣም ታሳፍራለህ። ከአንዳንድ አይነት ሰው ጭራሽ ልጄ ጠፍታ እንደዚህ አይነት በልጄ መጥፋት ትቀልዳለህ እያለችም እየተናደደች ስትናገረው ሳሚም በቃ አልቀለድኩም እኮ የጠጣሁትም ልጇ ስለጠፋች ነው፣ በቃ ተናደድኩኝ፣ በዛ ተሰምቶኝ ጠጣሁኝ እያለ ያው በስካር መንፈስ የሹፈት ቃሉንም ተነስ በልተኛም እያለች ከተቀመጠበት ሶፋ መነሳት አቅቶት don't touch me በማለት ራስን ከዛኛውንም እየተናገረ ሳሚ በዛ መሀል እንደምንም ብለው ወስደውታል ወደ class ደጋግፎ እንዲተኛ አድርገውታል። ህይወትም በተኛችበት በሌላ በኩል ህይወት ተኝታ ነበረ class ውስጥ። ሳሚ ወደ እሷ class በመሄድም በተፈጠረው ጉዳይ አዝኛለሁ በጣም ሲላት፣ እንዴት ታዝናለህ አንተም አታዝንም? ልጄን እኮ የወሰድካት አንተ ነህ እያለች ህይወትም ተደጋጋሚ ጥያቄዋን ስታነሳ ህይወት ልጅ እኮ ልጅቱ እኮ እንዴት እኔ ወስዳታለሁ? ልጅሽ እኮ ልጄ ናት፣ ለእኔም ጭምር ልጄ ናት ሲል ነበረ ለእሷ እንደዚህ አይነት መልስ የሰጣት። ህይወትም ልጄማ አይደለችም ብዙ ነገር የከፈልኩ ልጄማ ብትሆን ያን ሁሉ መከራ ብቻዬን አልከፍልም ነበረ እያለችም ሀሳብ ለሱ እንደዚህ እያለች የተናገረችው ያለ ልጄን ወሰድካት አንተ ነህ ፈልጋታለሁ ስጠኝ ስትል ሳሚ እንግዲህ በር ላይ ቆሞ ያዳምጣቸው ነበረ። ሳሚ እንደዛ እያለ ዳጊ ያዳምጥ ነበር። ሳሚ ምን ያልወሰድኳትም እያላት ነበር። እንግዲህ ሳሚንና ህይወትን ማን ነበር የሚያዳምጣቸው? ዳጊ ነበረ በር ቆሞ ሲያዳምጣቸው የነበረውና በር አንኳኩቶ ሲገባ ህይወት ተረጋጊ፣ አንተ ደግሞ እዚህ ሆነ አታስጨንቃት፣ ውጣላት ሲለው ሳሚ ምንድን ነው ለምንድን ነው የምወጣው? አንተ ደግሞ ምንድን ነህ እያለው አትረብሻት፣ ያው ጥሩ ስሜት ላይ አይደለችም በማለት ነው ሲለው በራሴ ቤት ደግሞ ጭራሽ ውጣም ልትለኝ ነው ምናምን እያለ ዳጊም no እንደዛ ማለት አይደለም እሷ እንድትረጋጋ እንጂ ሲል ያው ህይወትን በጣም ነው የምጠላ፣ ባክህን ሳሚ ውጣልኝ፣ ውጣ ሂድ ስትለው ያ ሳሚም ወጥቶ ሂዷል። እና በሌላ በኩል ደግሞ ያው አጅሬው እያለች ስትጠራው ነበረ ባሏን ሳሮን ሳሚም ማለት ነው። ሳሚም ይቅርታ በተፈጠረው ነገር ተጨንቄ ስለነበረ ነው ሁለተኛ አይደገመኝም እያላት ነበር። ያው በጠጣው ነገር ማለት ነው ጠጥቶ መጥቶ ስለነበረ እንደዛም እያላት ነበረ። በሌላ በኩል ደግሞ ዳግም ወጥቶ ማለት ነው ወደ ውጭ መንገድ ላይ እየተጓዘ እያለ ዝም ብሎ በአእምሮው የሆነ ነገር መጣ። አንደኛ በር ላይ ቆሞ ልጅሽ የኔም ልጅ ጭምር ናት አይነት ነገር ሲል ሀሳብ ሲሰጣት በር ሰምቶ ነበር። ከዛ ደግሞ የሆነ ሰዓት ላይ ነፍሰ ጡር እያለች አየር እንቀበል ብለው ውጭ ሲሄዱ ጓደኛዋ ጠርታት መንገድ ላይ ይህ ሳሚ እዚህ ሰፈር ያለው አስረግዞች ጠፋ ምናምን ያለቻት ስትናገራት የነበረውን ነገር ወደኋላ ተመልሶ በመንገድ ላይ እየሄደ ከዚህ የሰማውንም ያንንም ነገር እያስታወሰ እሱ መሆን አለበት የሚል ጥርጣሬ ስላደረበት በጣም ያን ነገር ደጋግሞ ከራሱ ጋር እያሰበ ልክ ከመንገዱ ተጉዞ ወደ ቤት ሲመለስ ዳጊ ማለት ነው ህይወትን እፈልግሻለሁ ነበር ያላት። እፈልግሻለሁ ብሏት ያው ቁጭ ብለው ሳሎን ላይ ብቻቸውን ለምን ነበር የፈለግከኝ ስትለው እኔ ምልሽ ያው ስለ ልጅ አባት ከሳሚ ጋራ ከዚህ በፊት ተዋውቁ ነበር እንዴ? ምክንያቱም ልጅሽ ማለት እኮ የኔም ልጅ ነው ሲልሽ እኮ ቅድም በር ላይ ሁኜ ሰምቼ ነበር። የሆነ ሰዓት ደግሞ ጓደኛሽ ሳሚ የሚባል እዚህ ሰፈር ያለው ምናምን እያለች ስታወራሽም ያን ነገር ሁሉ አሰብኩት እና ብሎ ሲጠይቃት ህይወትም በውስጧ በጣም ምንም መልስ ሳትሰጠው ከራሷ ጋር ይሄ እውነትን ብነግርም ብናገርም የከፋና የከፋ ችግር ነው የሚያጋጥመኝ፣ በፍጹም ልናገር አልችልም። በዛ ላይ ልጄንም ሳላገኛት ልጄን ለመፈለግ ደግሞ ዋነኞቹ ሊረዱኝ የሚችሉት ከአጠገብ ያሉት የሚያስፈልጉኝ ሰዎች እነሱ ናቸው። እውነቱን ብናገር ዓይንሽን ላፈር ነው የሚሉኝ። ስለዚህ ይህ ሚስጥር ልናገር አልችልም። ለልጄ ስል ልጄን ማግኘት እፈልጋለሁ እያለች በሀሳብ ከራሷ ጋር ተመስጣ እያሰበችው ያለ ዳጊ ይመለከታታል። እንዲህ ምን ሆነሽ ነው ህይወት ህይወት ብሎ ሲጠራት ልክ እንደ እንቅልፍ ነበር የባነነችው እና በሀሳብ ውስጥ ስለነበረች አይ አለሁኝ እኮ ምን ሆነሽ ነው እያናገርኩ ሲላት ምንም አለሁኝ፣ በነገራችን ላይ ልጅሽ ልጄ ናት ያለው ያው ቤት ውስጥ ስለምኖር ነው የሚል መልስ ነበር የሰጠችው። ዳጊም እሱማ ለእኔም ነው ማለት ነው የሚል መልስ ተሰጣተው፣ ግን እሷ እዛ መቆየት ስላልፈለገች ወደ ክፍሌ ልግባ ክላሴ ውስጥ ገብቼ እረፍት ላድርግ ስትለው እሺ ብላ ክፍሏ ውስጥ ገብታ ግን በጣም እያለቀሰች አምላኳን ስትማጠን አምላኬ በልጅ አትፈትነኝ፣ በእርግጥ እኔ በደለኛ ነኝ፣ ልጄን ግን ባክን አታሳጣኝ፣ የልጄን ህይወት አኖርልኝ፣ አትፈትናት፣ ልጄ ለእኔ በህይወቴ ተስፋዬ ናት እንድኖር ሁሉ የምታደርገኝ ባካ አምላኬ እያለች እየተማጸነች እያለቀሰችም ክፍሏ ውስጥ አይተናታል። በመሀል ደግሞ ዳጊና ሳሮን ሳሎን ላይ ቁጭ ብለው ስለ ልጅቷ መጥፋት በጣም አሳስቧቸው እያወሩ ዳጊ ግን በመሀል ምንድን ነው ያለው? አንደኛ ሳሚንም ተጠራጥሮት እንደነበረ ነግሯት ነበረ። እኔ ከሳሚ ጥርጥር አለብኝ እህቴ ግን ይቅርታ ብሏት ነበር። እሷ ግን ሳሮን ምንድን ነው ያለችው? በታምር ሳሚን አልጠረጥረውም ራሷ አንድ ነገር አድርጋት ቢሆንስ ብላ እንደውም ህይወት የልጅቷን እናት ነው የጠረጠረችው። እሱ ደግሞ የወለደቻትን ሕፃን ልጅ ምን ታደርጋታለች የሚል መልስ ነበር ዳጊ የሰጣት። እሷ ግን እንዴ ለፖሊስማ አናመለክትም፣ ብዙ ነገር ብዙ ችግር ይደርስብናል፣ እኔም ከስራዬ ጉላላለሁ፣ ስራዬን አጣለሁ የሚል ነገር ነው። እዚህ ላይ ለእኔ ጥያቄ ፈጥሮብኛል ተመልካቾቼ። ምክንያቱም ሳሮን ለእሷ እንግዲህ መልካም ሴት ናት እስከምናውቀው ድረስ እስካሁን ባለው መንገድ ከጎዳና ማምጣታት ነው ያለውን ታሪክም አታውቅም። ነገር ግን እዚህ ጋር እኔ የተረዳሁት ነገር ለምን ፖሊስ እንዳይመጣ ፈራች? ልጅ ናት እኮ እዚህ ጋር የጠፋችው ማለት ነው። በሌላ በኩል ህይወት አልጋ እያነጠፈች ነበር። ከአልጋው ፍራሽ ስር አጋጣሚ እያነጠፈች እያለ ፍራሹ ስር ግን የሆነ ፖስታ ነበር ያገኘችው። ልክ ፖስታውን ስከፍት ደግሞ ፎቶ የህፃናት ፎቶ ነበር ያገኘችው። በጣም በመደናገጥ ቁጭ ብላ ነበረ ስትመለከት የነበረው። ግን እዛ ውስጥ የእሷን ልጅ ፎቶ አላገኘችም። ከአንዳንድ ወደ ሳሎን ስትሄድ ሳሚን ነበር ያገኘችው። ሳሚ ልጄን አምጣ፣ ፎቶ እኮ አገኘሁ፣ የልጄ ፎቶ የት ነው ያለው? አንተ እንደወሰድካትማ እርግጠኛ ነኝ እያለች አሁንም እሱ በቃ ትኩረቷ ያለው ሳሚ ላይ ነው። ሳሚ እንደወሰዳት ነው የምታስበው። ሳሚም እንግዲህ በፍጹም እኔ ያንቺ ልጅ አልወሰድኩም፣ ይህን ፎቶ ነው የምታወሪብኝ፣ እኔ ፎቶ አላውቅም የሚል መልስ ሰጥቷት ነበረ። በመሀል ግን ሳሚ ከእሷ እንደዛ እያለችው የሆነ ነገር memory አድርጎ ነበር፣ አስታውሶ ነበር። የሆነ የህፃናት ፎቶ አግኝቶ እያየ ያለ ሳሮን መጣች። ወደኋላ ነው እንግዲህ የቆየ ታሪክ ነው እሱ ያስታወሰው። እሷ ስለ ፎቶ ስታነሳለት ጥያቄ ይሄ ፎቶ ግን ምን ነበር ብሎ ሳሮንን የጠየቃት ቀን አስታወሰ። ሳሮንም ፊቷን ካያችሁት ተመልካቾች በጣም በመደናገጥ አይ ይሄ እኮ እኛ ከምንሰራበት መስሪያ ቤት ድርጅት ውስጥ የሚረዱ ህጻናት ናቸው፣ እንደውም አስታወስከኝ፣ እፈልገዋለሁ፣ ወስደዋለሁ በማለት ፊቷ የድንጋጤ ፊት ይታይበታል። ተቀብለዋለች ማለት ነው። እና እሷም ህይወት ስለ ፎቶ ስለዛ ፎቶ ስታነሳ ወደኋላ ተመልሶ ሳሮንን ነበር ያስታወሳት። ፎቶውን ስለ ፎቶ ታሪክ የሚያውቅ አይመስለኝም፣ ዝም ብዬ የኔ ግምት ነው። የፎቶ ታሪክ እንግዲህ ከሳሮን ጋር የተገናኘ ነው ማለት ነው። ሳሮን ደግሞ ለምን እንደደነገጠች አላውቅም። የሚረዱ ልጆች ከሆኑ ለምን አስደነገጣት? በዛ መሀል ግን እሷ ግን ከአንተ አልወርድም እያለች ነበረ ስትጠይቀው የነበረው ስለ ፎቶ ማለት ነው። በመሀል ግን እሱም አላቅም ብሏት ጥሏት ሄደ። ስልኳን ነበረ ከአንዳንድ ከፍታ የልጇን ፎቶ አይታ ስቅስቅ ብላ አልቅሳ በጣም ደንግጣ ከግቢው የሮጠች ስትወጣ ደግሞ ከግቢው በር ላይ የሆነ garbage ነገር አለ የቆሻሻ መጣያና ከዛ ላይ የሆነ ፎቶ አየች። በጣም ደንግጣ ያንን ፎቶ እንግዲህ እያገላበጠች እያየችው እያለ ነው ድራማው ያለቀው። ውድ ተመልካቾቼ እንግዲህ ለዚህ ቻናል አዲስ የሆናችሁም ቻናሉን subscribe፣ like አድርጉ ማለት ነው። ከወደዳችሁት like share ኡን አትርሱት። ግምታችሁንም አስተያየታችሁንም እስኪ አስቀምጡ። ህይወትስ ልጇን በምን ሁኔታ ታገኛት ይሆን? እስኪ የእናንተን ግምት አስቀምጡ። የዚች ህፃን ልጅ ነገር ከሳሮን ላይ ወይስ ከሳሚ ምን ታስባላችሁ? እኔ ግን ጥያቄ ፈጥሮብኛል። ሳሮን ላይም አስቤያለሁ የሆነ ነገር ጻፉልኝ። አመሰግናለሁ።